አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የሸገር ታይምስ ዕለታዊ ዜናዎች እነሆ ተጀምረዋል። በዕለታዊ ዜናችን የምናስደምጣቸውን ጉዳዮች እንደሚከተለው አበይት ነጥቦችን እናስታውቃችሁ። የኢትዮጵያ ሀገር መከላከያ ሰራዊት በጀኔራል ጻድቃን ገብረትንሳኤ የሚመራው Army 2 የተሰኘ የህወሓት ተዋጊ ኃይል መደምሰሱን ይፋ አድርገዋል። ሩሲያና ሶማሊያ ባልጠበቅነው መንገድ ለኢትዮጵያ በቁርጥ ቀን ደርሰዋል። በዲፕሎማሲና በኢኮኖሚ መስክ የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ የነበሩት ዶክተር አብርሃም በላይ የትግራይ ተወላጆች ከመከላከያ ሰራዊት ጎን በመቆም ደም በመለገስ ጭምር ድጋፋቸውን አሳይተዋል ብለዋል። የፌዴራል ፖሊስ በህገወጥ መንገድ የተከማቸን ንብረት እጅ ከፍንጅ ይዣለሁ ሲል ዛሬ ይፋ አድርጓል። የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤም በወቅታዊ ጉዳዮች ዙሪያ ጥብቅ ውሳኔ ማሳለፋቸው ተሰምተዋል። እነዚህ ጉዳዮች የዕለቱ ዜናችን አበይት ነጥቦች ናቸው። እንድትሰሙን በአክብሮት ጋብዘናል። ወደ ቀዳሚው ጉዳያችን ስናመራ የኢትዮጵያ ሀገር መከላከያ ሰራዊት በጀኔራል ጻድቃን ገብረትንሳኤ ሲመራ የነበረና Army 2 የሚል ስያሜ የተሰጠው የትግራይ ታጣቂ ኃይልን ሙሉ በሙሉ መደምሰሱን ይፋ አድርገዋል። ይህ ኃይል የተደመሰሰው በሰሜን ወሎ ግንባር መቄት ወረዳ አካባቢ በተሰማራው የመከላከያ ሰራዊታችን አማካኝነት በደረሰበት እጅግ ከባድ ምት አማካኝነት እንደሆነ ነው የገለጸው። Army 2 የሚባልና መከላከያ ሰራዊትን ክደዋል ከሚባሉ የህወሓት አዋጊዎች መካከል ሜጀር ጀነራል ዮሐንስ በቅጽል ስሙ ጆን፣ በምክትሉ በጀነራል ማአሾ በየነ፣ እንደዚሁም በተመሳሳይ ከሃዲ የሚባለው ጀነራል ፍቃዱ፣ እንደዚሁም በሜካናይዝድ አዛዡ ኮሎኔል ገብረስላሴ የተመራው ከፍተኛ ቁጥር ያለው የጠላት ኃይል ነው ድባቅ ተመቷል ያለው የኢትዮጵያ ሀገር መከላከያ ሰራዊት። በግንባሩ የተሰማረው ሁለት ክፍለ ጦር አዛዦች እንደተናገሩት መንግስት የተናጠል የተኩስ አቁም እርምጃውን ካነሳ በኋላ ከበላይ በተሰጣቸው ትዕዛዝ መሰረት ጋሸናን ዋና ማዕከል በማድረግ ከዋድላ እስከ ላሊበላ መስመር ላይ የነበረውን የህወሓትን ኃይል መደምሰሳቸውን አረጋግጠዋል። በዚህ ሰዓት ጠላት በጀግኖቹ የኢትዮጵያ ሀገር መከላከያ ሰራዊት አባላት፣ ልዩ ኃይል እንደዚሁም የሚሊሻ አባላትና የአካባቢው አርሶ አደር ከበባ ውስጥ ሆኖ ይገኛል ያለው የሰራዊቱ ገጽ። ይህ የተዳከመ የጠላት ኃይል በጋሸና፣ በመቄት፣ በሙጃ፣ በነፋስ መውጫ አካባቢዎች እየተመታና እየተበተነ ይገኛል ምን ያለው መከላከያ ሰራዊቱ። በእነዚህ አካባቢዎች በጠላት ላይ በተደረገ ጥቃት 3 ድሽቃ፣ 6000 የድሽቃ ጥይት፣ 87 የእጅ ቦምብ፣ 229 ክላሽንኮቭ ነፍስ ወከፍ መሳሪያ፣ 5000 የክላሽ ጥይት፣ አንድ የጦር ሜዳ መነጽር ሲማረክ በርካታ ቁጥር ያለው የሰው ኃይልና ጠላት ይጠቀምባቸው የነበረው ሁለት መድፎች እንደዚሁም አንድ ዙ 23 መደምሰስ መቻሉን የኢትዮጵያ ሀገር መከላከያ ሰራዊት አስታውቀዋል። የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር አብርሃም በላይ የትግራይ ተወላጆች ለመከላከያ ሰራዊት ደም በመስጠት ጭምር ድጋፋቸውን ያደርጋሉ ብለዋል። በአዲስ አበባ የሚኖሩ የትግራይ ተወላጆች በቦሌ ክፍለ ከተማ ተገኝተው ደም በመለገስ ለመከላከያ ሰራዊት ያላቸውን ድጋፍ አሳይተዋል። ዶክተር አብርሃም በላይ እንደገለጹት አሸባሪው የህወሓት ቡድን ለራሱ ጥቅም ሲል ብቻ ህጻናትን ከመማገድ ጀምሮ የጦር ወንጀል እየፈጸመ መሆኑን ተናግረዋል። የትግራይ ህዝብ ኢትዮጵያን የሚያጸኑ እንጂ የሚያፈርሱ ኃይሎች አካል አለመሆኑን በመጥቀስም የህወሓት ቡድን ድርጊት የትግራይን ህዝብ ባህል፣ ታሪክና እምነት የማይመጥን እንደዚሁም የማይወክል መሆኑን ተናግረዋል። የትግራይ ህዝብ ሁልጊዜም ለኢትዮጵያ አንድነትና ልማት የሚቆም ነው ያሉት ዶክተር አብርሃም አሸባሪ ህወሓት የህዝብን ማንነትና ባህል የዘነጋ ተግባር እየፈጸመ መሆኑን በመጥቀስ በአዲስ አበባ የምንገኝ የትግራይ ተወላጆችም ደም በመለገስ ከመከላከያ ሰራዊት ጎን መሆናችንን እናረጋግጣለንም ብለዋል። ሩሲያና ሶማሊያ ባልጠበቅነው ሰዓት በሁለት መስክ ከኢትዮጵያ ጎን ቆመዋል። በዲፕሎማሲ፣ ወታደራዊና እንደዚሁም ኢኮኖሚያዊ ዘርፋዎች። ሩሲያ በውጭ ጉዳይ ሚኒስትሯ ቃል አቀባይ ወይዘሮ ሳሚያ ዛካሪያ በኩል ዛሬ መግለጫ ወጥታለች። የሩሲያ ውጭ ጉዳይ ሚኒስትር ቃል አቀባይ ማሪያ ዛካሮቫ በኢትዮጵያ እየተካሄደ ያለውን የህልውና ዘመቻና በወቅታዊ ጉዳዮች በተመለከተ መግለጫ ሰጥተዋል። ቃል አቀባይዋ በመግለጫቸው አሸባሪ ያሉትን ህወሓት ቡድን አሁንም ድረስ ወደ ውጊያ በመግባት ወደ አፋርና አማራ ክልሎች ጥቃት በመሰንዘር የሰብአዊ ድጋፍ እንዲስተጓጎል ማድረጉንና የኢትዮ ጅቡቲን መስመር ለመዝጋት ጥቃት መፈጸሙን ገልጸዋል። ቡድኑ ከክልሉ በማለፍ ያደረሰው ጭፍጨፋና ጥቃት ሰብአዊ ድጋፍ የሚያስፈልጋቸውን በሺዎች የሚቆጠሩ ዜጎች ድጋፍ እንዳያገኙ አድርጓቸዋል ነው ያሉት። ለእነዚህ ችግሮች መከሰት የአንዳንድ የምዕራባውያን ሚዲያ አካላት ሚናም ከፍተኛ መሆኑን ሊሰመርበት ይገባል በማለት ያብራሩ ሲሆን የእነዚህ አካላት እንቅስቃሴ ሰላምን ከማምጣት ይልቅ ኃላፊነት በጎደለው ተግባር ጥፋትን የማባባስና ልዩነቶችን የማቀጣጠል ነው ሲሉም ገልጸዋል። ደም መፋሰሱን ለማስቆም፣ የሰብአዊ ሁኔታ ለማሻሻል፣ ማህበራዊ ኢኮኖሚያዊ መረጋጋትን ለመፍጠር፣ ተፈናቃዮችን ወደ ቋሚ መኖሪያቸው ለመመለስ በሁለቱም በኩል የተኩስ አቁም ማወጅ ብቸኛው አስተዋይ መንገድ ነው ብለን እናምናለን ያሉት ዛካሮቫ በትግራይ ክልል ሰላምን ለማምጣትና ወደ መደበኛ የህይወት እንቅስቃሴ ለመመለስ በኢትዮጵያ መንግስት እየተከናወነ ያለውን ተግባር ዓለም አቀፉ ማህበረሰብና ቀጠናዊ ተቋማት እንዲደግፉ ጥሪ እናቀርባለን ሲሉም አስታውቀዋል። ሩሲያ ኢትዮጵያውያን የውስጥ ጉዳያቸውን ከአፍሪካውያን ጋር በራሳቸው ለመፍታት ወሳኝ ሚና መጫወት አለባቸው ብለን እናምናለን ሲሉም ማሪያ ዛካሮቫ በኢትዮጵያ ወቅታዊ ጉዳይ ላይ በሰጡት መግለጫ ይፋ አድርገዋል።
በሌላ በኩል ሶማሊያ የኢትዮጵያ የውጭ ምርቶች መዳረሻ በመሆን ቀዳሚውን ስፍራ እንደያዘች ታውቀዋል። በ2013 በጀት ዓመት ኢትዮጵያ የግብርና፣ የማዕድንና የማኑፋክቸሪንግ ምርቶችን ወደ ውጭ በመላክ 3.62 ቢሊዮን የአሜሪካን ዶላር አግኝታለች። ኢትዮጵያ ከውጭ ንግድ ይህን ያክል ገቢ ያገኘችው ምርቶቿን ወደ 136 ሀገራት በመላክ ነው። ከውጭ ምርት ገቢ 347.83 ሚሊዮን የአሜሪካን ዶላር ገቢ በማስገኘት ሶማሊያ ከኢትዮጵያ ውጭ ምርቶች መዳረሻ ሀገራት ቀዳሚውን ስፍራ ይዛለች። ከሶማሊያ ቀጥለው ኔዘርላንድና አሜሪካ የኢትዮጵያ የውጭ ንግድ መዳረሻ በመሆን ሁለተኛና ሶስተኛ ደረጃን ይዘዋል። የፌዴራል ፖሊስ በህገወጥ መንገድ የተከማቸና ከፍተኛ ዋጋ ግምት ያለው ብረት መያዙን አስታውቀዋል። ብረቱ በአዲስ አበባ ከተማ በተካሄደ ዘመቻ በኮልፌ ቀራኒዮ ክፍለ ከተማ ኢየሱስ ገዳምና ጦር ኃይሎች ወንጌላዊት ቤተክርስቲያን አካባቢ በሚገኙ ሁለት ስፍራዎች ላይ ተከማችቶ የነበረና ከፍተኛ የዋጋ ግምት ያለው መሆኑን አስታውቀዋል። ይህ ደግሞ የአሸባሪ ህወሓት ቡድን በሀገሪቱ ኢኮኖሚ ላይ ከፍተኛ ጉዳት ለማድረስና ሀገርን የማፍረስ እኩይ ተልዕኮ ለማሳካት የተለያዩ የኢኮኖሚ አሻጥር መረቦችን ዘርግቶ ሲሰራ መቆየትን ኮሚሽኑ አስታውቋል። በዚህ መሰረት ቀደም ሲል በተለያዩ 17 ቦታዎች ተከማችቶ በህዝብ ጥቆማና በክትትል የተደረሰበትን በብዙ ቢሊዮን ብር የሚገመት ብረት የኢትዮጵያ ፌዴራል ፖሊስ በቁጥጥር ስር አውሎ ምርመራ እያካሄደ ስለመሆኑም አስታውቋል። በመጨረሻ ወይዘሮ አዳነች አቤቤ ጥብቅ ውሳኔ አሳልፈዋል። በወቅታዊ ጉዳዮች ዙሪያ የኢኮኖሚ አሻጥር በመፍጠር ያለአግባብ የዋጋ ጭማሪ በሚያደርጉ አካላት ላይ የማያዳግም እርምጃ እንደሚወስድም የአዲስ አበባ ከተማ አስተዳደር አስታውቋል። ሰው ሰራሽ የምርት አቅርቦት እጥረት በሚፈጥሩና የህዝቡን የተረጋጋ ኑሮ ለማወክ ብሎም ሀገር ለማፍረስ በሚሰሩና እንደዚሁም በሚተባበሩ የህዝብና የሀገር ጠላቶች ላይ የማያዳግም እርምጃ እንወስዳለን ሲሉም ወይዘሮ አዳነች አቤቤ አስታውቀዋል። ምክትል ከንቲባ በማህበራዊ ትስስር ገጻቸው ላይ እንዳስታወቁት ዛሬ ይህንን ተግባር በበላይነት የሚመራና የሚከታተል በፌዴራል መንግስትና በከተማ አስተዳደሩ የተዋቀረ ግብረ ኃይልም ተቋቁሟል የተባለው። የተወደዳችሁ የሸገር ታይምስ ቤተሰቦች ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።